አመሰግናለሁ። እንዴት ዋላችሁ? የሸዋና ምስክር እንግዲህ የምንገኘው በኢሉ አባቦር ዞን በመቱ ከተማ ነው አሁን ላይ የምገኘው። ነገር ግን ቀን ላይ የነበረን ቆይታ በዞኑ የተለያዩ ወረዳዎች ላይ ቅኝት በማድረግ የተሰሩ የግብርና ስራዎችን ስንመለከት ነበር ቆይታ ያደረግነው። እንደ ዞን እንግዲህ ከተያዙ ስራዎች መካከል በተለይም ደግሞ የሻይ ቅጠል ልማትን ማፋጠንና እንዲሁም ደግሞ በማስፋፋት የሚፈለገውን ያህል ውጤታማ ስራ ለመስራት የተሰሩ ስራዎችን ለመቃኘት ሞክረናል። ከዚህ በፊት የተተከሉ እንዲሁም ደግሞ አሁን ላይ ከችግኝ የሻይ ቅጠል ችግኝ ዝግጅት ጀምሮ እንዲሁም ደግሞ ወደዚሁ ስራ የገቡትን ሰዎች ለማነጋገር ሞክረናል። በተለይም ደግሞ ወጣቶች በዞኑ ያለውም ተደራጅተው በዚህ የሻይ ቅጠል ልማት ላይ ተሰማርተው የሚገኙትን በመቱ ወረዳ ነው ያገኘናቸው። እንዲሁም ደግሞ በላሌ ወረዳም እንደዚሁ ቅኝት አድርገን ነበር። በጣም ሰፊ የሆነ የሻይ ቅጠል ማሳ ለመቃኘት ችለናል። ምን ያህል ውጤታማ እንደሚያደርግ ግንዛቤ በመፈጠሩ በስፋት እየተሰራ ነው የሚገኘው። ከዚህ በፊት ላይ እንደ ክልል ልምድ የነበረበት ወደ ጅማ አካባቢ ነበር። ምክንያቱም ወደ ቦንጋ አካባቢ ላይ ረጅም ስራዎች ሲሰሩ ነበረ ለረጅም ዓመታት። ያንን ተሞክሮ በመውሰድ በጅማ አካባቢ በስፋት ሲሰራ ነበር። አሁን ላይ ግን እንደ ኦሮሚያ ክልል ካነሳን በሶስት ዞኖች ተግባራዊ እየተደረገ ይገኛል። በጅማ፣ በቡኖ በደሌና እንዲሁም ደግሞ በኢሉ አባቦር ዞን በሰፊው እየተሰራ ነው የሚገኘው። እንደ ክልል በእነዚህ ሶስት ዞኖች ማለት ነው በአጠቃላይ ወደ 7000 ሄክታር መሬት በተለያየ የሻይ ልማት ቅጠል እየለማ ነው የሚገኘው። ይሄ initiative በክልል ደረጃ በከፍተኛ ደረጃ ተግባራዊ እንዲደረግ ትኩረት ተሰጥቷል። ከዚህ ቀደም የሚሰሩም የግብርና ስራዎችን እንመለከታለን። በ initiative ተግባራዊ መደረግ ከተጀመረ በኋላ ግን ውጤታማነቱ በጣም እየጨመረ ነው የሚመጣው። መንግስት ልዩ ትኩረት ይሰጠዋል። አርሶ አደሩ ግንዛቤ እንዲያገኝ የሚያስፈልጉ ድጋፎችም ተግባራዊ እንዲደረግላቸው የተሰሩ ስራዎችም ለውጤታማነት እንደሚያግዝ ነው ለመመልከት የቻልነው ማለት ነው። እንደ አጠቃላይ የሚቀጥሉ 3 ዓመታት ላይ እንደ ኦሮሚያ ክልል ደረጃ ወደ 30 ሺህ ሄክታር የሻይ ቅጠል ልማትን ለማስፋፋት ጥረት እየተደረገ ነው የሚገኘው። እስካሁን 7 ሺህ ለምተዋል። በነገራችን ላይ እነዚህ ሶስት ዞኖቹ በአጠቃላይ በስፋት እየለማባቸው ያሉ ናቸው እንጂ በሌሎችም በአራት ወለጋ ዞኖችን ማንሳት እንችላለን። በምዕራብ ሸዋ ዞንም እንደዚሁ ተግባራዊ እየተደረገ ነው የሚገኘው። እነዚህ አካባቢዎች የተለየ ነገር ኖሯቸው ሳይሆን ልምዱ ስላለና በፋብሪካም ዋናው ነገር ምርቱ ቶሎ እንደ ሌሎች የሚቆይ አይደለም። ወዲያውኑ ወደ ፋብሪካ ሄዶ ወደ ምርት መቀየር ያለበት ስለሆነ አማራጭ እዚህ አካባቢ ስላለ ተስፋፋ እንጂ ሌሎች አካባቢዎች ላይም ትኩረት ይደረጋል ነው የተባለው። እንደ አጠቃላይ የሻይ ቅጠል ልማት ላይ የተሰሩ ስራዎች ውጤታማ ናቸው። በቀጣይ ደግሞ ህብረተሰቡ በተለይም ደግሞ አርሶ አደሩ ተጠቃሚ እንዲሆን ጥረቶች ይደረጋሉ ተብሏል። እኛ ስናናገራቸው በተለይ እየሰሩ ያሉ አርሶ አደሮች በአብዛኛው የለቀማ ሰዓት የሻይ ቅጠል በወር ሁለቴ ነው የሚለቀመው። ስለዚህ በእጅ የሚለቀመው በአብዛኛው የሚያለፋ ነው። ነገር ግን በማሽን ሲሆን ፈጣን ይሆናል፣ ምርቱም ጥራቱ እንዲጠበቅ ያደርጋል። እዚህ ላይ ግን በጣም መሰራት እንዳለበት ነው። የክልሉ መንግስትም ይህን ትኩረት ያደርጋል ብለን እናስባለን። በአብዛኛው በ initiative እየተሰራ ስለሆነ እነዚህን ችግሮች ማዕከል ያደረጉ ስራዎች ይጠበቃሉ። በአጠቃላይ ወደ ውጭ ለመላክም ጥረቶች ይደረጋሉ። እስካሁንም የሚላኩበት ሁኔታዎች አሉ። Export standard የሆነ የሻይ ቅጠል ልማት እየተሰራ ነው። በቀጣይ በማስፋት ደግሞ አሁን ላይ ሀገራችን የያዘችው የማክሮ ኢኮኖሚ ጋር ተያይዞም የሀገር ውስጥ ምርቶችን በስፋት ማሳደግ፣ ወደ ውጭ ደግሞ መዳረሻ የሆኑ ምርቶችን ማስፋት እንደዚሁ ተግባራዊ የሚደረግ ስለሆነ አንዱ ደግሞ የሻይ ቅጠል ልማት ነው። ከሀገር ፍጆታ ባለፈ ወደ ውጭ ለመላክ ተግባራዊ ይደረጋል። ሌላኛው ደግሞ የሩዝ ልማትም እንደዚሁ እንቅስቃሴ በስፋት እየተደረገበት ካሉ አካባቢዎች ኦሮሚያ አንዱ ነው። እንደምናስታውሰው በ100 ሄክታር ነበር የሩዝ ልማት የተጀመረው። አሁን ላይ ወደ 1.5 ሚሊዮን ሄክታር መድረስ ተችሏል። ይሄ እንግዲህ በቀጣይም እየሰፋ ይሄዳል ተብሎ ነው የሚታሰበው። በቀጣይ ቀናትም እንግዲህ በአጠቃላይ የሚኖሩ የግብርና እንቅስቃሴዎች ምን ይመስላሉ የሚለውን የምንመለከት ይሆናል።